በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር አባቶቼ ካህናት፣ ላእካነ ምስጢር ወንድሞቼ ዲያቆናት፣ የእግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም ወዳጆች፣ በወደደን ባከበረን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? አሜን። እንደ ኃጢአታችን ብዛት ተመልክቶ ሳያጠፋን ዕድሜ ለንስሐ ጨምሮ በቅድስና ስፍራ የሰበሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
እንደ በደሌ አልከፈልከኝም፣ ፍቅር ነህና ያለፍከኝ። ምን እከፍላለሁ ላንተ የሚሆን? ታውቆ የለም ወይ ችሎታዬ? ምን እከፍላለሁ ላንተ የሚሆን? ታውቆ የለም ወይ ችሎታዬ? እንደ በደሌም አልከፈልከኝም፣ ፍቅር ነህና ያለፍከኝ። ምን እከፍላለሁ ላንተ የሚሆን? ታውቆ የለም ወይ ችሎታዬ? ምን እከፍላለሁ ላንተ የሚሆን? ታውቆ የለም ወይ ችሎታዬ? ሰማይ ከምድር ከፍ እንደሚል ታርቀዋለህ የኔን በደል። እንደምትወደኝ አውቃለሁ እኔ ባስመርርም በዕድሜ ዘመኔ። እንደ በደሌም አልከፈልከኝም፣ ፍቅር ነህና፣ ፍቅር ነህና ያለፍከኝ። ምን እከፍላለሁ ላንተ የሚሆን? ታውቆ የለም ወይ ችሎታዬ? ምን እከፍላለሁ ላንተ የሚሆን? ታውቆ የለም ወይ ችሎታዬ?
ዘካርያስ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። የአገልግሎት ዘመኑን እግዚአብሔር አምላክ ሰፊ አድርጎ ይስጥልን። ከዚህ የበለጠ የሚያገለግልበትን ጥበቡን፣ እድሜውን፣ ማስተዋሉን ያድልልን። እግዚአብሔርን አመስግኑለት። እሺ፣ ከዚህ በመቀጠል ወደ ክፍል አንድ ትምህርት ነው የምንሄደው። ሁላችንም በእውነት እግዚአብሔር ጠርቶናል። ቃሉን ሰምተን መባረክ ያስፈልጋልና፣ ስለዚህ ሁላችሁም እባካችሁ እንደው ባትሄዱ የቤተ ክርስቲያን መልእክት ነው። የመጀመሪያውን ክፍል አንድ የሚያስተምሩን የገዳማችን ስብከተ ወንጌል ኃላፊ የሆኑት መምህር ካህሊ ይሆናሉ። እሳቸው የሚናገሩበት ርቱዕ የሆነ አንደበት እኛ የምንሰማበት እዝነ ልቦና ያድለን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔር አምላካችን ስለማይነገር ስጦታው 24 ሰዓት በሰማይ በመላእክት በምድር በደቂቀ አዳም ምስጋና የሚቀርብለት የምስጋና ባለቤት ምስጋናው የባህሪው ገንዘብ የሆነ በአንድነት በሦስትነት የሚሰለስ የሚቀደስ አምላካችን ስም አጠራሩ የተመሰገነ ይሁንና አበው መነኮሳት፣ መምህራነ ወንጌል፣ ዘማሪያን ከሩቅም ከቅርብም እመቤታችን ደጅ ልትጠኑ ከድካማችን ልጇ መድኃኔዓለም ሊያሳርፈን ለመማፀን ለንስሐ ሥጋውን ለመብላት ደሙን ለመጠጣት የዘላለም መንግሥቱን ለመውረስ የመጣችሁ ምእመናንና ምእመናት እንዲሁም ሕፃናት ጭምር በእግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን ዋላችሁ? አሜን። እግዚአብሔር አምላካችን ከሐዘናችን ሊያጽናናን ከድካማችን ሊያሳርፈን ተስፋ ከቆረጥንበት ተስፋችን ሊቀጥልልን በዚህ ሥጋው በሚቆረስበት ደሙ በሚፈስበት ክቡር መስቀሉ በተተከለበት ቅዱሳን መላእክት 24 ሰዓት በሚጠብቁት በተከበረው አውደ ምሕረት የጠራን የሰበሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ዛሬም ዘወትርም ምስጋና ይድረሰው። ዝማሬውን ላቀረበልን ለወንድማችን ለዘማሪ ገዛኸኝ ዝማሬ መላእክት ያሰማልን። የአገልግሎት ዘመኑን እግዚአብሔር አምላክ ይባርክልን፣ በዕድሜ በጸጋ ይጠብቅልን። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ወእንዘ ትሬእዩ ሠናየ ግዕዞሙ ተመሰልዎሙ በሃይማኖት። የምንማማርበት የዕለቱ ተጋባዥ መምህር እስከሚመጡ ድረስ ይሄ ይሆናል ማለት ነው ምእመናን። ከዚያ በፊት ግን አንድ መልእክት አለ። ከታች ቲሸርትና የቤተ ክርስቲያኑ አርማ ፎቶ ስዕል አለ። ያ ለገዳሙ ነው ገቢ የሚሆነው፣ የገዳሙ ሰራተኛ ነው የሚሸጠው። ስለዚህ ስትወጡ ለበረከት ያህል አርማው 10 10 ብር ነው፣ ቲሸርቱ ደግሞ 100 100 ብር ነው። እየገዛችሁ ለበረከት ያህል እንድትሄዱ በእግዚአብሔር ስም እናሳስባችኋለን። እግዚአብሔር መንፈስ ቅዱስ ጉባኤ ነቢያትን፣ ጉባኤ ሐዋርያትን፣ ጉባኤ ሊቃውንትን የባረከ ጉባኤያችን እንዲባርክልን እንዲቀድስልን በመካከላችን እየገባ የሚፈታተነንን ጥንተ ጠላት ዲያብሎስን በዕፀ መስቀሉ ቀጥቅጦ ከእግራችን ስር እንዲጥልልን አምላካችን ይፍቀድልን። ለአበው ቅዱሳን የተሰወረውን ምስጢር ሁሉ የገለጸች የማትለይ እናታችን ድንግል ማርያም በአማላጅነቷ በጸሎቷ ጣዕመ ፍቅሯን ሁሉ በረከቷን ሁሉ በእኛ ላይ ያሳድርብን። ዛሬ ወቅቱ እንደምታዩት ክረምት ነው። ትምህርቱም ደግሞ የዘር ወቅት ስለሆነ በዘር ምሳሌ የተነገረውን ከቃሉ ጋር እየተመሰለ ይነገራል ማለት ነው። በየትኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አውደ ምሕረት ላይ ለትምህርት ስትቀመጡ ቤተ ክርስቲያን ሁልጊዜ ዝግጁ ናት። በጾም ጊዜ የጾም ቃለ እግዚአብሔር፣ በዐቢይ ጾም የሚባለው ቃለ እግዚአብሔር ከዚህ ላይ አይባልም። ራሱን የቻለ የክረምት ምግብ አላት። አይደለም እንዴ? ሰው እንኳን በአቅሙ በየአይነቱ ብሎ ያዘጋጃል፣ አንድ አይነት አንሶት። ቤተ ክርስቲያን ግን ከዚያም በላይ የዛሬውን ዕለት ራሱ ብናየው በስሩ ብዙ ቅዱሳን የሚውሉበት ቀን ነው ዛሬ፣ ታውቁታላችሁ። አዎ። ስለዚህ በየትኛውም አውደ ምሕረት ላይ ስለ ዘር፣ ስለ ምሳሌ፣ ስለ ባህር፣ ስለ ተራራው፣ ስለ መርከቡ ይህንን ነው የምታስተምረው። እኔ ግን አሁን ይህን ርዕስ የመረጥኩበት የራሴ የሆነ አንድ ዓላማ ስላለኝ ነው። መገለጽ ያለበት ነገር እንዲገለጽ ስለምፈልግ ነው። ዛሬ ሐምሌ 3 ቀን ታላቁ ሊቅ ብዙ መናፍቃንን በትምህርቱ ግንባር ግንባራቸውን እያለ የመለሰ ዕረፍቱ ታላቁ ቄርሎስ ነው። ዛሬ ይዘከራል። ቤተ ክርስቲያን ትዘክረዋለች። ከዚያም በላይ ከእመቤታችን ጋር ወርኃዊ በዓላት እና አባ ሊባኖስ አሉ፣ ብዙዎች ናቸው። እነሱ ሁሉ ይታወሳሉ። እና አባ ዜና ማርቆስ አሉ። እነሱ ሁሉ ዛሬ አብረው በዚህ በሶስት በሶስት ሁልጊዜ እመቤታችን ጋር ወርኃዊ በዓላቸው ይታወሳል። የቄርሎስ ግን ዛሬ ወርኃዊ በዓሉ ሳይሆን ዓመታዊ በዓሉ ዕረፍቱ ነው። ስንክሳሩም ይናገርለታል፣ ገድላትም ይጽፉለታል፣ ድርሳናትም ይዘክሩለታል። ሊቅነቱ ቀላል አይደለም። ለቤተ ክርስቲያን ያደረገው አስተዋጽኦ እስከ ሕይወት መስዋዕት ድረስ፣ እስከ መክፈል ድረስ ቅዱስ ቄርሎስ ለቤተ ክርስቲያን ታላላቅ አባቶች፣ ታላላቅ ሊቃውንት ከሚባሉት መካከል። አዎ፣ ዛሬ እኮ የሚሰበስበን አጥተን ነው እንጂ መናፍቁም እውቀት የለውም፣ እኛም የዚያን ያህል ነው። አዎ፣ ቀደም ሲል ግን የነበሩ አባቶቻችን እግዚአብሔር መንፈስ ቅዱስ አልተለያቸው ነበር። ከአፋቸው ላይ ሆኖ መናፍቃንን ያሳፍር ነበረ። ስለዚህ ይሄ ቅዱስ ቄርሎስ በ7 ዓመቱ ይላል ትምህርት ቤት ገባ ይላል። በስንት ዓመቱ? በ7 ዓመቱ። አዎ፣ እውነቱን ነው። ከ7 ዓመት በላይ ጾም ይጀመራል አይደለም? እንደምናል። ዛሬ ግን እንኳን 7 ዓመት 70 ዓመት የሞላውም ይበላል። የሚገርማችሁ የሚያስቅ ዘመን እኮ ነው። 70 ዓመት ሞልቶት አይ ይሄን አይደለም እኔ የምጾመው ሌላ ምን አለ፣ ፍልሰታም ብቻ ነው። ቤተ ክርስቲያን ያወጣችውን የቀኖና ጾም በራሳችን እየከፋፈል ይሄንን እፈልገዋለሁ ይሄኛውን ግን አልፈልገውም። አዎ፣ ቤተ ክርስቲያን ደንግጋለች። ማንኛውም ሰው ከ7 ዓመት በላይ ምን ይል ትላለች? ይጹም ትላለች። አዎ፣ እሱ ትምህርት ቤት በ7 ዓመቱ ትምህርት ቤት ገባ ይላል። በ12 ዓመቱ ተመልከቱ እንግዲህ ከ7 ላይ 12 ሲደመር 5 ዓመት ነው። በ5 ዓመት አዲስና ብሉይ ያጠና ይላል። ሕፃን ሆኖ ማለት ነው። ስለዚህ ከቃሉ ጣዕም የተነሳ ከትርጓሜው የተነሳ ይወዱት ነበር። የእስክንድርያ ሰው ነው። የታላቁ ሊቅ የቴዎፍሎስ የአጎት ልጅ ነው፣ የአክስት ልጅ ነው። ስለዚህ ከሊቅ ዘር ወጥቶ ስለነበረ ሲማር ሲያጠና በጣም ልዩ ሕፃን ነበር ይላል። እዚህ ቅዱስ ቄርሎስን ወደ የሰደዱት ደጋጎቹ መነኮሳት ወደ ነበሩበት ገዳም እና አባ እንጦንስ እና አባ መቃርስ ወደ ነበሩበት ወደ አስቄጥስ ገዳም ግብፅ ውስጥ ማለት ነው። አስቄጥስ ገዳም ገባ ማለት ነው። ተመልከቱ መናል። አዎ፣ እግዚአብሔር ሲፈቅድ ሁሉም ነገር ይደረጋል። እሱ ካልፈቀደ ግን ምንም የሆን ነገር የለም። ስለዚህ ሐዋርያው ቅዱስ ጳውሎስ አስቀድሞ ሲጽፍ በዕብራውያን መልእክቱ ምዕራፍ 13 ከቁጥር 7 ላይ እንዲህ ይላል። አዎ፣ አባቶቻችሁን ተመልከቷቸው፣ ተዘከሩ መኳንንቲክሙ፣ አስቧቸው፣ በሃይማኖት ታላላቅ አሻራ ጥለውላችሁ የሄዱትን፣ በሃይማኖታቸው ጸንተው የቆዩትን፣ ለሃይማኖታቸው ተጋድለው ጽፈው ማለት ነው። ጽፈው ተመልከቱ። ዛሬ ብዙ መጻሕፍት ይጻፋሉ። የሚጻፉበት ዓላማ ግን በአብዛኛው ጎን ለጎን ሌላ ብዙ ነገር ስለሚፈለግ ነው። እነ ቅዱስ ቄርሎስ ግን ሲጽፉ ሃይማኖትን መሰረት አድርገው ቀጥታ መናፍቃን የሚያፍሩባቸውን ነገሮች መልስ እየሰጡ ማለት ነው። መልስ እየሰጡ ይጽፉ ነበር። ይሄ ቄርሎስ ብዙ ድርሳናትን ብዙ ተግሳጻትን ከቅዳሴውም ደርሷል። ያልደረሰው ነገር የለም። ምን ይለዋል? እንደና አባ ሕርያቆስ ማለት ነው። ዓይነ እግዚአብሔር የእግዚአብሔር ዓይን ይለዋል። ተክለ መንፈስ ቅዱስ የመንፈስ ቅዱስ ማንም የማይነቅለው መንፈስ ቅዱስ የተከለው ተክል ይለዋል። አዎ። ስለዚህ ወደ ገዳም ገባ። አባ ሰራዊዎስ ሥርዓተ ምንኩስና እንዲፈጽም አደረጉት። ማንን አልኳችሁ? ማንን? ቄርሎስን፣ ቅዱስ ቄርሎስን። አዎ መናል ቤተ ክርስቲያን እኮ ያልጻፈችው ሊቅ በቅፋፍ ጽፋ የማትዘክረው ሊቅ የለም። ስንክሳር የእያንዳንዱን ሊቅ፣ የእያንዳንዱን ቅዱስ፣ የእያንዳንዱን ሰማዕት ከ30 እስከ 30 ቀን ሌላ ዜና ስለምንሰማ ጆሮአችን ተደፍኖ ነው እንጂ የቤተ ክርስቲያን ዜና ግን የስንክሳር ዜና ግን ልዩ ነው። ሳትሰማ አትዋል ይላል መጽሐፉ። አዎ ገድለ ቅዱሳንን፣ ድርሳነ መላእክትን፣ ድርሳነ ሊቃውንቱን ይህን ሁሉ ከስንክሳር ውስጥ ሳትሰማ አትዋል። ለሕይወትህ እረፍት ይሆናል፣ ለድካምህ እረፍት ይሆናል፣ ለአእምሮህ ያድሳል። አዎ የእነሱን ተግሳጽና መከራ ስለማናነብ እኛ ትንሽ ነካ ያደረገን ጊዜ እንቁጠነጠናል፣ አንችልም። በቃ አዎ ሁሉ ነገር ይከብደናል ማለት ነው። ግን የአንዱን ቅዱስ ገድል ብናነበው፣ የአንዱን ሰማዕት የደረሰበትን መከራ ብናነበው እኛ ገና ምንም እንዳልሄድን እናውቀው ነበር ማለት ነው። አዎ ስለዚህ ሐዋርያው ቅዱስ ጳውሎስ ዋኖቻችሁን አስቧቸው፣ የነገሯችሁንም ቃለ እግዚአብሔርንም ያዙ፣ እሱንም ይዛችሁ ብቻ ዝም በሉ አልተባለም። ስነ ምግባራቸውን ትሩፋታቸውን እየተመለከታችሁ እያያችሁ እየሰራችሁ በሃይማኖትም ምሰሏቸው። በምን ምሰሏቸው? በሃይማኖት ምሰሏቸው። አዎ የእምነታቸውን ፍሬ፣ የገድላቸውን ፍሬ፣ የምግባራቸውን ፍሬ እየተመለከታችሁ በሃይማኖት ምሰሏቸው። ተመልከቱ ማለት ይሄ ሊቅ እንግዲህ ገዳመ አስቄጥስ ገብቶ እንደ ቅዱሳን አባቶቻችን የምንኩስና ሕይወትን አዎ አክሊለ ሦክን በክብር ተቀበለ ይላል። አያችሁ መና ተምሮ አስኬማ መላእክት መቀበል መታደል ነው። ሳያውቁ መቀበል ግን ከባድ ነው። ፈተና አለው። ፈተና ያመጣል። አዎ ሁሉም ለበጎ ነው። በትዳር ሆኖም እግዚአብሔርን ማስደሰት ይቻላል። በድንግልና ሆኖም እግዚአብሔርን ማስደሰት ይቻላል። መንኩሶም እግዚአብሔርን ማስደሰት ይቻላል። አደጋው ግን ከምንኩስና ሲወጡም አደጋ ነው። ከትዳር ውስጥ ሲወጡም አደጋ ነው። ስለዚህ አደጋውን ነው እንጂ መጠንቀቅ በሕጋውያንም መነኮሳትም ሰማዕታትም መናንያንም ጻድቃንም አንድ ዓላማቸው መንግሥተ ሰማይን መውረስ ነው። አይደለም እንዴ? ገድሉ ነው የሚለያየው። የሚያልፈው በእኛ ላይ የሚያልፈው ጸዋትወ መከራው ነው የሚለያየው። አንዱ በምናኔ ሕይወት ያልፋል። አንዱ ደግሞ በሰይፍ እንደነ ቅዱስ ጊዮርጊስ አሁንም ቅድምም ያለማቋረጥ አንገቱን እየተቀላ የእግዚአብሔርን ስም እየመሰከረ እግዚአብሔርን ደስ ያሰኘዋል ማለት ነው። አዎ ስለዚህ መከራው ብዙ አይነት ነው። ሁሉም ግን ባለሰላሳው፣ ባለመቶውም፣ ባለስሳውም አንድ መንግሥተ ሰማይን መውረስ ነው መናል። ስለዚህ ለቅዱስ ጳውሎስ የተሰጠው ማስተማር ነበር። ራሱ ይመሰክራል። ለእኔ የተሰጠኝ ማስተማር ነው፣ ማጥመቅ አልተሰጠኝም። ማንንም አጥምቄ እንደሆነ እግዚአብሔር ያውቃል ይላል። ስለዚህ ስለ ትምህርቱ ደግሞ ከሐዋርያት መካከል ብዙ መልእክታትን የጻፈ ሐዋርያው ቅዱስ ጳውሎስ ነው ማለት ነው። አዎ ስለዚህ ታላቁ ሊቅ ቄርሎስ እሱ በነበረበት እሱ ኤጲስቆጶስነት በተሾመበት ዘመን ነው እንግዲህ ንስጥሮስ ከሃዲው ንስጥሮስ ኢየሱስ ክርስቶስ የባህሪ አምላክ አይደለም አድሮ ነው የወጣ በሚል ኅድረት የሚል ጥርጥር አደረበት ይላል። ይህንንም ደግሞ የተማረው ሲወርድ ሲዋረድ ከመምህሩ ከሱ መምህራን ከነበሩት እሱን ያስተማሩት መምህራን ሳምሳጢ ጳውሎስ የሚባል ታላቅ ከሃዲ ነበረ። ከዚያ ተምሮ ድንግል ማርያምም ወላዲተ አምላክ አይደለችም፣ አዎ ወላዲተ ሰብእ ሩቅ ብእሲት ነው እንጂ የወለደች አምላክን አልወለደችም ብሎ አንደበቱን ከፍ አድርጎ ተናገረ ይላል። ተመልከቱ መናል ከእንደዚህ አይነት ክደት እግዚአብሔር አምላካችን ሁላችንም ይሰውረን። ከባድ ነው ምዕመናን። ሌላው ነገር ቢጎል ማለት ነው፣ ልብስ ያጣ ከጓደኛው ይዋሳል፣ ምግብ ያጣም ተበድሮ ይበላል። ቤትም የሌለው እንደ ማንኛውም ሰው ተከራይቶ ይኖራል። ሃይማኖትን ማጣት ግን ከባድ ነው፣ ፈተና አለው። ሃይማኖቱን ያጣ ሰው ተቅበዝባዥ ነው የሚሆን፣ እረፍት የለውም፣ ሰላም የለውም። አዎ፣ ስለዚህ ተቅበዝባዥ ሆነ ይላል መምህራችን ስለመጡ ጊዜውም እግዚአብሔር ፈቅዶ ስለሰጠን የእሳቸውን ጊዜ አልሻማም። ባጭሩ ቅዱስ ቄርሎስ አፈ ጉባኤ ሆኖ በሁለተኛ ቴዎዶሲዎስ እሱ ተሰብስቦ በ431 ዓመተ ምህረት ላይ 200 ኤጲስቆጶሳት ተሰብስበው ቅዱስ ቄርሎስ ሩቅ ብእሲን አይደለም የወለደችው አምላክን ነው የወለደችው ብሎ ረድቶ አሳፍሮታል። እመን ሲለው አላምንም አለ። ለእኔ እንዳልታዘዝክ አለው አንደበትክም ለአንተ አይታዘዝህ ብሎ አንደበቱ ተጎልጉሎ እያጓጎረ ሙቷል ማለት ነው ንስጥሮስ። ስለዚህ ቅዱስ ቄርሎስ ብዙ ድርሳናትን የጻፈ የቤተ ክርስቲያን ዓይን፣ ብዙ መናፍቃንን ያሳፈረ፣ የእናታችን የድንግል ማርያምን በአማን ትሰመይ ወላዲተ አምላክ ብሎ የመሰከረ ታላቅ ሊቅ ነውና በረከቱ በሁላችን ላይ ይደርብን። መምህራችን ስለመጡ ያስተማረን የመከረን ልዑለ ባሕርይ ቅዱስ እግዚአብሔር ዛሬም ዘወትርም ምስጋና ይድረሰው። ይቆየን።
ለመምህራችን ለመምህር ካህሌ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን። ከዚህ የበለጠ የሚያገለግሉበትን ጥበቡን ማስተዋሉን ያድለን። እሺ፣ አሁን ወደ ዝማሬው ነው የምንሄደው። ከዛ ቀጥለን ወደ ክፍል 2 ትምህርተ ወንጌል እንሄዳለን። ወደ ዘማሪ ዘካርያስ።
ዘካርያስ እግዚአብሔር አምላክ በድጋሚ ዝማሬ መላእክትን ያሰማልን። የአገልግሎት ዘመኑን እግዚአብሔር ሰፊ አድርጎ ይስጥልን። እሺ፣ ከዚህ በመቀጠል ቀጥታ የምንሄደው ወደ ክፍል 2 ትምህርተ ወንጌል ነው። ክፍል 2 ትምህርት የሚያስተምሩን መምህር አድህነው ይሆናሉ። እሳቸው የሚናገሩበት ርቱዕ የሆነ አንደበት እኛ የምንሰማበት እግዚአብሔር ለሁላችንም እዝነ ልቦናችንን ከፍቶ ቃሉን እንድንሰማ እግዚአብሔር ሁላችንን ይርዳን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የሰንበት ትምህርት ቤት ተማሪ ወጣቶች፣ በቅድስና ስፍራ ላይ እግዚአብሔር በፍቅሩ የሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትን ጨምሮ በእግዚአብሔር ሰላምታ እንደምን አመሻችሁ? አሜን። አምላካችን እግዚአብሔር ያለፈውን ጊዜ በሰላምና በጤና አስፈጽሞን በእድሜያችን ላይ ይህችን ቀን ተጨማሪ አድርጎልን ቃሉ በሚነገርበት ስፍራ ላይ የሰበሰበን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስለማይነገር ስጦታው ቅዱስ ጳውሎስ እንደተናገረ ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። እግዚአብሔር አምላካችን በጉባኤያችን መካከል ተገኝቶ የተሰወረውን የወንጌል ምስጢር ለሁላችን ገልጦ የሚረባንንና የሚጠቅመንን ነገር እንዲያስተምረን የእሱ ቅዱስ ፈቃዱ ይሆንልን። ወደ ዛሬው ዕለት የወንጌል አገልግሎት ከመሄዳችን አስቀድሞ ሁላችን ባለንበት ስፍራ ላይ በፍጹም መረጋጋት ሆነን የእግዚአብሔርን ድምፅ ለመስማት ራሳችንን እናዘጋጅ። ለዛሬ እግዚአብሔር በሰጠን ጊዜና ሰዓት የምንማማርበት የትምህርታችን ርዕስ የሚሆነው በተስፋ ደስ ይበላችሁ የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በዚህ ስፍራ ላይ የተናገረው ብርሃነ ዓለም እየተባለ የሚጠራው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ለጊዜው በሮሜ ለሚገኙ ክርስቲያኖች በርዕስነት ያነሳነውን ኃይለ ቃል ተናግሮታል። ሮሜ ምዕራፍ 12 ቁጥር 12 ላይ በርዕስነት ያነሳነው ኃይለ ቃል እናገኘዋለን። ፍቅራችሁ ያለ ግብዝነት ይሁን ብሎ ይጀምራል። ክፉውን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ፣ በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ፣ ለሥራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ፣ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ፣ ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ፣ የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። ደስ ከሚላቸው ጋር ደስ ይበላቸው፣ ከሚያለቅሱም ጋር አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትሕትናን ነገር ለመስራት ትጉ። ልባሞች የሆናችሁ አይምሰላችሁ። ለማንም ስለ ክፉ ፈንታ ክፉን አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻላችሁስ በእናንተ በኩል ከሰው ሁሉም ጋር በሰላም ኑሩ። ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣ ፈንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላትህ ግን ቢራብ አብላው፣ ቢጠማም አጠጣው። ይህን በማድረግህ በራሱ ላይ የእሳት ፍም ትከምራለህና። ክፉውን በመልካም አሸንፍ እንጂ በክፉ አትሸነፍ ይላል። ስለ ቃሉ የቃሉ ባለቤት የሰራዊት ጌታ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በተስፋ ደስ ይበላችሁ። ይህን ርዕስ መነሻ አድርገን መነጋገር ያስፈለገበት ምክንያት አሁን ባለንበት ዘመን ብዙ ሰው በሚያየውና በሚሰማው ነገር ተስፋ እየቆረጠ ነው ያለ ነው። በሀገር ጉዳይ ሊሆን ይችላል። በግል ጉዳያችን ሊሆን ይችላል። በቤተ ክርስቲያናችን ጉዳይ ሊሆን ይችላል። በትዳራችን፣ በጤናችን፣ በስራችን፣ በብዙ ነገር ተስፋ እየቆረጥን ነው ያለ ነው። የትምህርቱ መሰረታዊ ዓላማ የተቆረጠ ተስፋችንን መቀጠል፣ አዎ የደረቀውን ተስፋችንን በእግዚአብሔር ቃል ማለምለም ነው። አምላካችን እግዚአብሔር በጉባኤያችን መካከል ተገኝቶ የቃሉን ደጅ ከፍቶ ሁላችንንም እንዲያስተምረን የእሱ ቅዱስ ፈቃዱ ይሆነልን። በዚህ ርዕስ ውስጥ አስቀድመን ተስፋ ማለት ምን ማለት ነው የሚለውን የቃሉን ትርጉም እናያለን። ከዚያም እግዚአብሔርን ተስፋ በማድረግ የምናገኘውን ነገር መጽሐፍ ቅዱስን መሰረት አድርገን እንመጣበታለን። በመጀመሪያ ተስፋ ማለት ምን ማለት ነው ስንል የመጽሐፍ ቅዱስ መዝገበ ቃላቱን ስንመለከት ተስፋን እንዲህ ብሎ ይተረጉመዋል። ተስፋ ነገ ወይም ወደፊት አንድ መልካም ነገር ይሆናል ብሎ በትዕግስት መጠባበቅ ነው ይፈተዋል። አስተውሉት ቃሉ። ተስፋ ማለት የቃሉ ትርጉም ወደፊት መልካም ነገር ይሆናል ብሎ በትዕግስት መጠባበቅ ነው የሚለው መዝገበ ቃላቱ። ተስፋ የዛሬ አይደለም፣ ተስፋ የነገ ነው። ሰው እጁ ላይ ያለውን ነገር ተስፋ ማድረግ አይችልም። ሰው የሚያየውን ነገር ተስፋ ሊያደርግ አይችልም። የሚታይ ነገር ተስፋ ሊሆን አይችልም። መጽሐፍ እንደዚህ እንደሚል በተስፋ ድነናል። ተስፋ የሚደረግበት ነገር ቢታይ ተስፋ አይደለም። የሚያየውን ማን ተስፋ ያደርገዋል? የማናየውን ነገር ግን ተስፋ ብናደርግ በትዕግስት እንጠባበቃለን ተብሎ ተጽፏል። ሮሜ ምዕራፍ 8 ቁጥር 24 ጀምሮ ተመልከቱ። እንደዚህ ነው ይሄ በተስፋ ድነናልና ነው የሚል። ወገኖቼ የዳነው በተስፋ ነው፣ የምንድነውም በተስፋ ነው። በተስፋ ድነናልና፣ ነገር ግን ተስፋ ነገር ቢታይ ተስፋ አይደለም። የሚያየውን ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርገው በትዕግስት እንጠባበቃለን ነው። ስለዚህ እጃችን የገባ ነገር ተስፋ አይሆንም። ባንክ ቤት ውስጥ ያለ ገንዘብ ተስፋ አይሆንም። የሚፈነገል ወንበር ተስፋ አይሆንም። የሚረግፍ ውበት ተስፋ አይሆንም። የሚሻር ስልጣን ተስፋ አይሆንም። ወገኖቼ ተስፋ ወደፊት አዎ የሚሆን ነገር ነው። ሰው ሳይንስ እንደሚናገር ያለ ምግብ ለሳምንታት መቆየት ይችላል። ያለ ውሃ ለቀናት መቆየት ይችላል። አየር ሳያገኝ ለሰከንዶች መቆየት ይቻላል። ሰው ያለ ተስፋ ግን መኖር አይችልም። ተስፋ የቆረጠ ሰውና ገደል አፋፍ ላይ የቆመ ዓይነ ስውር አንድ ነው ይላሉ አባቶች። ያ ገደል አፋፍ የቆመ ዓይነ ስውር ዕጣ ፈንታው ጽዋ ተርታው ገደል ውስጥ ገብቶ መሰበር እንደሆነ ተስፋ የቆረጠ ሰውም የሚያደርገውን ነገር አያውቅም። ወደው እንዳይመስላችሁ አንዳንድ ሰዎች ራሳቸውን በገመድ እያንጠለጠሉ የሚገድሉት ተስፋ ሲቆርጡ ነው። ወደው እንዳይመስላችሁ አንዳንድ ሰዎች መርዝ እየጠጡ ራሳቸውን የሚያጠፉት ተስፋ ሲቆርጡ ነው። ተስፋ የቆረጠ ባል ሚስቱን ይፈታል። ተስፋ የቆረጠች ሚስት ባሏን ትፈታለች። ወጣቶች በአሺሽ በተለያየ እርኩሰት ሱሳሱስ ውስጥ የሚወድቁት፣ አዎ የሱስ ባሪያ የሚሆኑት ተስፋ ሲቆርጡ ነው። ተስፋ የቆረጠ ሰው የሚያደርገውን አያውቅም። ስለዚህ ሰው ያለ ምግብ የተወሰነ ጊዜ ይኖራል። ያለ ውሃ ለቀናት መቆየት ይችላል። ያለ አየር እንኳን ለሰከንዶች ሽርፍራፊ ይቆያል። ሰው ያለ ተስፋ ግን በፍጹም መኖር አይችልም። ተስፋ ለሁላችንም ያስፈልገናል። አሁን እየኖርን ያለነው በተስፋ ነው። ደስተኞች ስለሆንን በምንሰማው በምናየው አይደለም። ነገ የተሻለ ቀን ይሆናል ብለን ተስፋ እያደረግን ስለ ሀገራችን፣ ስለ ቤተ ክርስቲያናችን፣ ስለ ወገኖቻችን ነገ የተሻለ ይሆናል ብለን እንዲሁ ነው በተስፋ ምንኖረው። ተስፋ የሰጠ እግዚአብሔር ነው። ንገሩኝ፣ ተስፋን የሰጠ ነው አለ?